እኔ የምለው ማለት ነው ታዲያ ባልሽ 25 ዓመት የተፈረደበት ለጉብኝት ነው እንዴ? እዛ ያስገቡት ለ25 ዓመት ለጉብኝት ነው? ሲጀመር ማለት ነው እንደ ሴት እንኳ እንደ ሴት መደፈሩን ትተሹ መሞቷ እንኳ ምንም አይነት feeling ራሱ የተሰማሽ አትመስይም፣ እንደ ሴት ማለት ነው። ሴት ልጅ አሉ ብለሽ ካልሽ። ሲቀጥል ማለት ነው አሁን ከዚህ በጣም የተረዳሁት ነገር ህጉ ምንም እንዳልሆነ፣ በውሸት እንደፈረደ ምንም ነገር ይህ ፎቶ በማስረጃ እኛ እንኳ አይተነው ለአይን ራሱ በጣም ይሰቀጥጣል። እንኳን አንቺ አብረሽ ከልጆችሽ ጋር ተጫውታ አብሬ እንደ እናት ሆኜ ሳበላ ሳጠጣት ስንከባከባት ያልሻት ማለት ነው። በጣም በሚገርም ሁኔታ እውነት ለመናገር ማለት ነው እናንተ ከተባባሪዎች ምንም ተለይታችሁ አትታዩም። በነገራችን ላይ ሞራልሽ ራሱ ወጥሽ ጊች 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 ስም አይገዛ። ኧረ እንደው ምን አይነቶች ናቸው? አሁንም ፍትህ ለሄቨን ፍትህ።
ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እንግዲህ ያው በዚህ ሳምንት ትንሽ የሰማነው ዜና እጅግ በጣም ትንሽም ሳይሆን እጅግ በጣም የሚከብድ ለጆሮ ጭር የሚል እውነት ለመናገር ሁላችንንም በጣም ያሳዘነ ዜና ነውና እንግዲህ እንደሰማነው ከዚህ በፊት የሄቨን እናት ተጎድቻለሁ ልጄን አጥቻለሁ ብላ interview ባደረገችው ሁላችንም አዝነናል። አሁን ደግሞ የገዳይ ወይም ደግሞ የደፋሪ ባለቤት social media ላይ ብቅ ብላ እውነት ለመናገር በቃ interview ዋ እኔ እንደዚህ interview ረዝሞብኝ አያውቅም በህይወቴና ገና እንትኗን ላይ ስል interview ስንት ደቂቃ እንደሆነ ነው ያየሁትና ያው ሁላችንም የከበደ interview ይመስለኛል። ምክንያቱም ምንም ሊገባ የማይችል እዚህ ቅጥህ የማይባል interview ሰጥታናለችና የሚመስለው የሆነ ተመክራ ነው። በቃ ሂጂ አንቺም ለባለቤትሽ ድምጽ መሆን አለብሽ ምናምን ተብላ ነው በእነዚህ በጨካኝ ባለቤቷ ቤተሰቦች ግፊት የሚመስለውና እኔ ከሷ አንድ ነገር ምናልባት ብትጠይቅ ጥሩ ነው ብዬ የማስበውን እነግራችኋለሁ እነግራችሁ እወዳለሁ። እና ምንድነው እሱ ምናልባት የ social media ግፊት ስላለ በእነሱም ላይ ያው እንግዲህ ሚስት በእንደዚህ አይነት ጨካኝ ትሆናለች ብዬ አላሰብኩም። ግን ምናልባት ልጆቹ ግን ትንንሾች ስለሆኑ የዚህ ሰውዬ ልጆች በሌሉበት ምንም በኃጢአት ባልሰሩበት ያው እንደምታውቁት social media ተጽዕኖ ስለሚያደርግ ልጆቹ ላይ የሚደርሰውን ግፊት ለልጆቼ ባካችሁ ፍትህ፣ ልጆቼ በሰላም ይኑሩ ብትል ይሄ ነበር ተገቢ የሚሆነው እና እሷ ግን መታ social media ላይ በጠቅላላ ያወራችው እውነት ከእውነት የራቀ ውሸት፣ በጣም መስማት ስልችት የሚል አንድም ነገር እውነት የማይመስል ልጅቱ እንደዚህ ብላ ሞተች፣ ተንጠልጥላ ሞተች ምናምን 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 እውነት በቃ በጣም ነው የሚያሳፍር interview ነው ያደረገችውና ያው እንግዲህ ምንም ከምንም የተቆጠረች አይመስለኝም ከ interview ዋ እንትንና ስለዚህ ሴት ሆና ደግሞ በዚህ ልክ እንደዚህ ወራዳ መሆን ግን በጣም ያስጠላል። እውነት እኔ እሷን ቢሆን እደበቃለሁ። እውነት ነው ሚስት ነች፣ ስለ ባሏ ያው መጋፈጥ አለባት አውቃለሁ። ግን ቢሆንም ግን በዚህ ልክ በዚህ ውሸት በዚህ ልክ ግን መሄድ አልነበረባትም። እንደውም ለልጆቿ ፍትህ እንዲታገኝ ልጆቿ በሰላም ወጥተው እንዲገቡ ብትጠይቅ ግን ያ ነበር ለእሷ ተገቢ የሚሆነው እና ያም ሆኖ ይህም ሆኖ እንግዲህ ወጥታለች። ዝሮ ዝሮ እኛ የምንፈልገው እኛ ሁላችንም አንድ መድረስ የምንፈልግበት ቦታ አለ ብዬ አስባለሁኝ እና ሄቨን ለሄቨን ብቻ አይደለም ስንጮህ የነበረው፣ ሄቨንን የሚመስሉ እጅግ በጣም ብዙ ህጻናቶች እየተደፈሩ ነው እስካሁን ድረስ። ስለዚህ በዚች ልጅ ሰበብ ሁሉም ህጻናት ፍትህ እንዳገኝልን ነውና ይህንን ደግሞ በፍጹም በፍጹም ማቆም የለብንም። እስከ ጥግ ድረስ መሄድ አለብን። እውነት ነው ልጅ እናቷን ክብርት አዳነች አቤቤ ስሟን ካበላሸው ይቅርታ፣ ያው ቤት ሰጥታታለች፣ አንባዋን አብሳላታለች። መደረግ ያለበት ነገር ነው፣ እውነት ነው። ስላደረገችላትም በጣም እናመሰግናለን። ይሁን እንጂ ግን የፍትሃችን እንትን ወደ ኋላ መባል የለበትም። ይሄ ሰውዬ መቀጣት አለበት፣ መቀጣት አለበት። በቃ ሌሎቹ ህጻናቶችም ወደፊት የመደፈራቸውን እንትን ምንም አይነት ዋስትና ስለሌለ ምናልባት በዚህ ሰዓትም እየተደፈሩ ሊሆን ስለሚችል ስለዚህ ሁላችንም አውቃለሁ social media ለአንድ ሰሞን ነው ግርግሩ ምናምን ምናምን እና ግን ይሁን እንጂ መቀጠል አለብን። ይሄ ሄቨንን የደፈራት ሰውዬ ቅጣቱን ማግኘት አለበት። እሱ ብቻ ሳይሆን ነገ ህጻናትን ደፍረው የሚመጡ ሰዎች ዕጣ ፈንታቸው ይሄ እንደሆነ ማወቅ አለባቸው። ያንን ደግሞ ምንም ቢሆን social media ውን አንድ ነገር እስከምናገኝ ድረስ ማቆም የለብንም ብዬ አስባለሁ። ፍትህን መጠየቅ አለብን። ፍትህ ማግኘት አለባቸው። ህጻናቶች የተደፈሩ እጅግ በጣም ብዙ የተደበቀ ቤተሰቦቻቸው አውጥተው ያልተናገሩ ህጻናቶች አሉና የእነሱም ችግር መፈታት አለበት ብዬ አስባለሁኝ። እስኪ አንድ ቪዲዮ አለ ጋብዣችሁ ልመለስ።
ወገን ሌላ ምንም አጀንዳ የለን። ምንም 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 አጀንዳ አንሰማምም፣ አናዳምጥም፣ አንቀበልም። አጀንዳችን አንድና አንድ ለሄቨን በርካታ ህጻናት የተገደሉ፣ የተደፈሩ፣ ብዙ ስቃይ የደረሰባቸው የነሱን የሞት ቅጣት ፍርድ ማስገኘት ብቻ ነው። ሌላ ነገር እንዳትቀበሉ። በዚሁ speed፣ በዚሁ ሞራል፣ በዚሁ ቁጣ ነው መቀጠል ያለብን። ሌላ ወሬ እንዳትሰሙ። አንድና አንድ የሄቨን አይነት በርካታ ህጻናት ዛሬ በዚህ ሰዓት እንዲህ እያወራን እየተደፈሩ ያሉ ህጻናት አሉና እኛ የምንፈልገው የሞት ቅጣት ብቻ ነው። ሴትን ልጅ የሚደፍር፣ ህጻናትን የሚደፍር የሞት ቅጣት፣ ሌላ ታሪክ አያስፈልግም። በዚሁ አጋጣሚ ክብርት ፕሬዝዳንት ከአክብሮት ጋር ክብርት ፕሬዝዳንት ሳህለወርቅ ዘውዴ በህጉ ላይ የሞት ቅጣት አለ። ማን ነው የሚቀጣው? መቼ ነው የሚቀጣው? አላሉ። እውነት ኢትዮጵያ ውስጥ የሞት ቅጣት የማያስቀጣ ወንጀል ሳይሰራ ቀርቶ ነው? ለምንድን ነው ማናየው? ማየት እንፈልጋለን። እና እርሶ መቼ ነው የሞት ቅጣት ላይ የሚፈርሙት? ህፃናት ካለቁ በኋላ የሞት ቅጣቱ ምን ያደርግልናል? ህግ ላይ የተቀመጠ ነገር active ነው መሆን ያለበት ወይም ስራ ላይ ነው መዋል ያለበት። እና የተከበሩ ክብርት ፕሬዝዳንት መቼ ነው የሞት ቅጣት የምናየው? መቼ ነው የሚፈርሙት? ህፃናት ትውልድ ካለቀ በኋላ ብዙ ወንድ ህፃናት ተደፍረው በየቤቱ ቤት ይቁጠሩ። ብዙ ህፃናት በየገጠሩ ድምፅ የሌላቸው እንደ ሄቨን እንኳን ድምፅ እንደዚህ ያልተሰማላቸው በርካታ አሉ። የሞት ቅጣት መፈረድ አለበት። በዚሁ አጋጣሚ አሜሪካ እንዲህ አይነት ወንጀሎችን እስከ ሞት ቅጣት ድረስ የምትፈርደው፣ አውሮፓ ሀገር፣ አረብ፣ በርካታ ብዙ ዓለም ላይ የሞት ቅጣት የሚፈርዱት አምላክ ስለሌላቸው እምነት ስለሌላቸው አይደለም። የሰው ልጅ በህግ ስለሚቀጣ ነው። ስለዚህ ሌሎች ሀገሮች የሚፈርዱት ሃይማኖት ስለሌላቸው አይደለም። የሰው ልጅ በህግ ካልያዝከው አስቸጋሪ ስለሆነ፣ ስለዚህ የግዴታ ህጉ መቀየር አለበት። ፍትህ ፍትህ አይደለም። ፍትህማ ተብሎ ሊነገራችሁ እኮ ነው። ፍትህ አይደለም አሁን ወሬ መሆን ያለበት። ፍትህ ብሎማ 20 ዓመት ምናምን እያሏችሁ ፍትህ ሳይሆን የሞት ቅጣት መቀየር አለበት ኢትዮጵያ ውስጥ። ስለዚህ ይህንን አድርሱልኝ፣ ሌላ ነገር እንዳትሰሙ። አንድና አንድ ቁጣችን ይቀጥል። ገና አልተጀመረም፣ ገና አልተጀመረም።
ተሙ እንዳያችሁት እጅግ በጣም ተሙ በጣም ብዙ ከነአን እጅግ በጣም ብዙ ቲክቶከሮች ብዙ ድምጣቸው ሊሰማ የሚችል የሚዲያ ተጽዕኖ ፈጣሪዎች በጣም ድምጽ እየሆኑ ነው። በጣም እናመሰግናለን። እውነት ለመናገር እኔ አንዳንዴ እንደራስ እንደ ሰው ዝም ብዬ ሳስበው እግዚአብሔር የፌቨንን ጉዳይ ከአንድ ዓመት በኋላ social media ላይ በዚህ መልኩ እንዲወጣ ያደረገው ምናልባት የሌሎች የታፈነ ድምፅ እግዚአብሔር እንዲወጣ ስለፈለገ ነው ብዬ አስባለሁኝና የፌቨን ብቻ ጉዳይ ሳይሆን ከዚህ በኋላ የሚመጡትን ህጻናቶች የሚደፈሩትም ምናልባት እንደ ፌቨን እናት ደፍረው መጥተው ማጋለጥ። አንዳንዴ ታውቃላችሁ እኛ ካደግንበት ማህበረሰብ ምናምን ህጻናቶች ሲደፈሩ ሰዎች አይ ጎረቤቶች ምን ይሉኛል፣ አይ ይሄ ለራሴ ውርደት ነው ምናምን እየተባለ ነው የሚደበቀውና ይሄ እንዳይሆን የፌቨን እናትን እግዚአብሔር ተምሳሌት አድርጓታልና በጣም ጠንካራ ሴት ነች። በጣም በጣም እና እንግዲህ እግዚአብሔር ደግሞ አግዞን ያው ፍትህ ከፈጣሪ ነው አውቃለሁ፣ ከእግዚአብሔር ነው። በምድር ግን እንደዚህ አይነት ጋጠወጥ የሆኑ ሰዎች ደግሞ ፍትህ የእጃቸውን ማግኘት አለባቸው ብዬ አስባለሁኝና ውድ ቤተሰቦቼ እንግዲህ ዛሬ የተሰማኝን መናገር ስለፈለኩኝ ነው። ወደፊት ደግሞ ፍትህ አግኝተን ደግሞ እሰይ ፍትህ አገኘን የምንልበት ያው ምድራዊ ፍትህ የምንልበት ጊዜ እንዲመጣልን ፈጣሪ ይርዳን። ሁላችንንም በያለንበት እግዚአብሔር ይጠብቀን፣ ከክፉ ነገር እሱ ይሰውረን። መልካም ጊዜ።